ሰላም እግዚአብሔር ከእኔም ከእናንተም ጋር ይሁን። ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ በሀገር ውስጥም በሀገር ውጭም ያላችሁ የክርስቲያን እምነት ተከታይ የሆናችሁ፣ በአጠቃላይ የሰው ዘር በሙሉ ብሔር፣ ቋንቋ፣ ቀለም፣ ዘር ሳይል በእስር ቤትም በሕመምም በአልጋ ቁራኛ በተለያየ በሽታ በጦርነትም ያላችሁ ትውልድ ኢትዮጵያውያንና የኦርቶዶክስ እምነት ተከታይ የሆናችሁ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ለኢየሱስ ክርስቶስ የልደት በዓሉ በሰላም በጤና በፍቅር አደረሳችሁ አደረሰን እያልኩ እንግዲህ ሰላምታዬን ከወዲሁ እቀጥልላችኋለሁ ማለት ነውና በድጋሚ እንኳን አብሮ አደረሰን። በዓሉን የሰላም የጤና የፍቅር የአንድነት እግዚአብሔር ያድርግልን ያድርግላችሁ። መከፋፈሉን ትቶ አንድነቱን ዘረኝነቱን ትቶ ጣልቻውን ብሔርነቱን ትቶ እግዚአብሔር በኢየሱስ ክርስቶስ በልደተ ቀኑ አንድ እንዲያደርገን የእሱ ፍቃድ ይሁንልን። ለመላው እምነት ተከታይ ለሆናችሁ የኦርቶዶክስ እምነት ተከታይ ለሆናችሁ ወገኖቼ ማለት ነው እና እንዲሁም ለሙስሊም እህት ወንድሞቼ በያላችሁበት የፈጣሪ ሰላም ከሁላችን ጋር ይሁን። ሰላም ለሀገራችን፣ ፍቅር ለወገናችን። እግዚአብሔር አምላክ በቃችሁ ይበለን። በእውነት ነው የምላችሁ። እኔ እንጃ መረረን እንደዚህ ጦርነት። አሁንስ የሰለቸውና የዘገነነው ሰው የለም፣ ምርር ነው ያለ እና ንጹሐን በጣም እያለቁ ነውና እግዚአብሔር አምላክ ሰላም እያውርድልን እያልኩ ቪዲዮ እንግዲህ like እና share subscribe በማድረግ አበረታቱ ውዶቼ። ይህን 2 ቀን 3 ቀን ያው እንግዲህ የበዓልን ነገር ታውቁታላችሁና አልተመቸኝም ነበር፣ ቪዲዮ አልሰራሁላችሁም፣ ይቅርታ። እንግዲህ ከወዲሁ ይቅርታ እየጠየኩ እንግዲህ like እና share subscribe በማድረግ አበረታቱ ውዶችዬ። ከምንም በላይ ግን ደስ አይልም ከቤተሰብ ጋር በዓልን ማሳለፍ? በእውነት ነው የምላችሁ። እኔ እንጃ በዓልን እንደ ቤተሰብ ሂዷችሁ ማሳለፍ ከእናት አባት ከእህት ከወንድም ጋር በቃ ከሀገር ልጅ ከጎረቤት ጋር በዓልን ማሳለፍ የሚያስደስት ነገር የለም። ሆኖም እንግዲህ እግዚአብሔር ይመስገን አንድ ቀን ፀሐይ ወጥቶልን ደግሞ የተገፋው ማህበረሰብ ደግሞ እንደ ሰው ቀና ብለን አንገታችን ሂደን ከወገኖቻችን ጋር በዓልን የምናሳልፍበት ይሆናል። እውነት ለመናገር በዓልን ለብቻ ማሳለፍ በጣም ይከብዳል። ማርያምን ነው የምላችሁ። በጣም አይደለም ይህን ያህል ረጅም ዓመት ከቤተሰብ ጋር መለያየት ነውና ዓመትና 2 ዓመት ምን አይነት ክብደት እንዳለው በጣም ከባድ ነው። ህመሙን እንግዲህ በስደት ዓለም ያላችሁ ታውቁታላችሁ ማለት ነው እና ስለ ሁሉም ነገር እግዚአብሔር ይመስገን። እንግዲህ ቡሪኬና ሀይሚ ስለ እነሱ ነው ቪዲዮ ይዤላችሁ የመጣሁት። ታርቀው እንግዲህ በሰላም በፍቅር ከእናቱ ጋር ሆኖ እንግዲህ በዓልን በደመቀ ሁኔታ እያከበሩ ይገኛሉ ማለት ነው። ከምንም በላይ የሰው ልጅ ሀብት ይመኛል። ማርያምን ነው የምላችሁ። የሰው ልጅ መመኘት ያለበት ጤናና ሰላም ነው። ጤናና ሰላም ካለ ገንዘቡ ተሰርቶም ተበድረንም ህይወት ይኖራል። ለዚች ዓለም ኑሮ ኮንትራት ግን ሰላም ከሌለ ግን የምታዩት እንግዲህ የአማራ ተወላጅ የሆነው በሰላም እጦት ምክንያት ከቤተሰብ መገናኘት አንችል፣ ከቤተሰብ መሄድ አንችል፣ ቤት በዓልን ከቤተሰብ ጋር ማክበር አንችል። ከ86 ብሔሩ የተገፋና የሚጨፈጨፍ ብሔር ነው ማለት ነው። እና በዚህ ላይ አሁን የተለያየ comment ኦች የምትጽፉ አላችሁ፣ የዘረኝነት ተንኮልና የዘረኝነት ጣልቻ ያለባችሁ ልጆች ማለት ነው። ግን እንደ ሰው ስታስቡት ነግበኛ የሚባል ነገር አለና እባካችሁ ወገኖቼ ጣልቻ ትተን ፍቅርን እንስበክ። ቢያንስ በኢየሱስ ክርስቶስ አንድ ነን። ስንሞት እንኳን በጌታችን በመድኃኒታችን በኢየሱስ ክርስቶስ አንድ ሆነን እንደየስራችን እንሰጣለን እንጂ እንደየብሔራችን አይደለም የምንሰጠውና ሰው ከዚህ ማነሳችን በጣም ነው የሚገርመኝ በእውነት። ቢያንስ እንኳን የውጭ ዓለም እንዴት እንደሚያደርጉት ስለ አማራ በአማራ ሙዚቃ በተለያየ ሙዚቃዎች ሲጨፍሩ ሲሉ እንኳን ያስቀናሉ። አይደለም እትብትና እትብታችን ከዚህ የፈሰሰው አብረን የተዋለድነው አብረን የተጋባነው ያደግነው እና አንዳንዴ ግርም ትሉ ያላችሁ በእውነት ነው የምላችሁ። እግዚአብሔር ማስተዋሉን ይስጣችሁ። ማርያምን ዘረኝነት ለማን እንደጠቀመ ነው።
ዘረኝነት እኛም በውጭ ዓለም ሆነን የድሃን ወገንን ቤተሰብ ማስጨረስ እንጂ እንደዚህ አረገ አማራ፣ እንደዚህ አረገ ኦሮሞ፣ እንደዚህ ደገመ ከላቴ ከምንል እግዚአብሔር አንድ ያደርገን። በእውነት በእኛ በኃጢአታችን በጣም መሬት እየተናጠች ትገኛለች። በጣም ማለት ነው። እና የሚወጣው ጎመራ እሳት እኔ እንጃ፣ የምድሩ እሳት እንደዚህ ከሆነ የሰማዩ እሳት ምን ላይ እንደምንሆን አለማሰባችንና አለማገናዘባችን በጣም ነው የምናሳዝነው። ማርያምን ነው የምላችሁ ከምሬ። እና አንዳንዴ እስኪ ወደ ራሳችን እንመለስ። እስኪ በቃን፣ ተባላን፣ ተጋደል፣ የፈለገ ነገር አደራረግን፣ ግን እስኪ ቢያንስ ከዚህ በኋላ እስኪ እንደው ልብ ኑሮን እስኪ ወደ ራሳችን እንመለስ። ይሄ ጎመራ እሳት የሚወጣው ለማን ነው? ለእኔ፣ ለአንቺ፣ ለአንተ ነው፣ ለማንም አይደለም። ምክንያቱም በኃጢአታችን ብዛት ማለት ነው። እና እግዚአብሔር አምላክ እንግዲህ አንድ እንዲያደርገን የሁላችን ፍቃድ ይሁን። ኢየሱስ ክርስቶስ እሱ ይጨመርበት ማለት ነው። እንግዲህ ቪዲዮን ከወደዳችሁት like እና share፣ subscribe በማድረግ እንደ ተለመደው ድጋፋችሁ አይለየ ማለት ነው። ስለምታበረታቱኝ ከልብ አመሰግናለሁ። መልካም በዓል፣ መልካም የኢየሱስ ክርስቶስ የልደት በዓል ይሁንላችሁ፣ ይሁንልን። ሰላም ለሀገራችን፣ ፍቅር ለወገናችን። እንግዲህ በተለያየ ቦታ ላሉትም ለሞቱት ወገኖቻችንም በስቃይ ላይ ያሉትም መጽናናትን እንመኛለን። በእውነት በጣም ነው ልብ የሚሰብረው። አንዳንዴ አማራ ልጆች እንኳን አደረሰ እንላለን። ያው ግን አዎ ደርሰናል፣ ወግ አይቀርም እና ግን ያው ውስጣችን ብዙ ህመም አለ፣ ብዙ ቁስል አለ፣ ብዙ ችግር አለ፣ የቤተሰብ አለ፣ የሀገር ጉዳይ አለ። ወገኖቻችን ውጭ ነው።